ቁም እስቲ እና ተንበርክክ። ሁለት እጅን ከፍ አድርግ። እግዚአብሔር ሆይ በል፣ ማረኝ፣ ከዚህ በኋላ መጥፎ ነገር አልጠጣም፣ በስውር አልሸውድም።
ማረኝ። ከዚህ በኋላ መጥፎ ነገር አልጠጣም፣ በስውር አልሸውድም።
እኔ ምልክ ለጌታ መሆን ትፈልጋለህ።
አዎ።
ታዲያ ምንድን ነው ማታ ማታ እያደረክ ያለው?
የእግዚአብሔር ሰው።
ታው እጅን ከፍ አድርገሽ እግዚአብሔር ሆይ ከዚህ በኋላ ላንተ ብቻ እኖራለሁ፣ ጸጋ ይመለሳል።
እግዚአብሔር ሆይ ከዚህ በኋላ እናንተ እኖራለሁ።
አቤት አቤት አቤት! አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ ከሰው መሃል ሲያደላ ለኔ አየሁት ባይ።
ዛሬ የቃሉ ሐሳብ ይሄ ነው። አስቸጋሪ ብትሆንም፣ ሰካራም ብትሆንም፣ ቃልቻ ቤት ብትሄድም፣ ጠንቋይ ቤት ብትሄድም አንተ ቃል ያለ ሰው ነህ። አሳልፌ አልሰጥህም። በእግሬ አቆማለሁ፣ አውሬውን አዋርዳለሁ።
አሜን። አሜን።
አንተን ግን በሰው ፊት ይቀባለሁ።
አሜን።
ቀኝ ከፍ ነገሬ ይቀየራል፣ ታሪኬ ይለወጣል።
ነገሬ ይቀየራል። ታሪኬ ይለወጣል።
በጌታ ፊት ሆኜ እናገረው ዛሬ ለብዙዎቻችሁ ምርኮ ሲመለስ እያየሁ ነኝ።
አሜን።
ዛሬ ዕዳችሁ ይከፈላል።
አሜን።
ማየው ጉዳይ ልንገራችሁ፣ ያለቀ ነገር ወደ እጃችሁ ሲገባ እያየሁ ነኝ።
አሜን።
ከዚህ በኋላ ተራ ቦታ ላይ አትቀመጠ።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
ታሪካችሁ ተቀየረ።
አሜን።
ነገርሽ አይበላሽም።
አሜን።
እስቲ አንተ ነገሬ አይበላሽም።
ነገሬ አይበላሽም።
እስቲ ታሪኬ ይቀየራል።
ታሪኬ ይቀየራል።
እስቲ እኔ አልሞትም በይ እስቲ። እሱን ከፍ አድርግ እስቲ ደብዳቤው ፖስታ ነው አይደለም? ይህንን ፖስታ ሐዋርያው እስራኤል ዳንሳ ስታገኝ እንዳታነቢው አንቺ። ራሱ ካነበበ ያነባል፣ ራሱ ካላነበበ ይቅር።
ትክክል።
እ ብላም ቆይ ቆይ፣ ራሱ ብቻ የጌታ መንፈስ እንደሚያሳየው እኔ አምናለሁ።
አዎ እግዚአብሔር
በሀደራ መልክ ነው አንቺ ያመጣሽው።
አዎ።
ነቀምት አንቺ ምን አለሽ?
እህት።
እ?
እህት።
ይሄን የላከችልሽ ነቀምቷን ጻፍ ጽፋለች፣ ከዛ አሽጋለች እና ወደዚህ ሲይዘሽ
ጩጩ ይለኛል የማደርገው ባጣ፣ አቤት አቤት መልካምነት ፍቅርህ እየመጣ አቤት አቤት መጮ ያምረኛል ቃላት እያጠረኝ ያደግነት ፍቅር ትዝ እያለኝ ውስጤን የፈነቀለው የምስጋናዬን ዜማ ያረግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ ሀገር ሁሉ ይወቀው። እንዴት እንዴት ዝም ይላል? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? አቤት እንዴት ችሎ ዝም ይላል? ምሕረቱ።
እስቲ ቀኝ ከፍ አድርግልኝ። አሜን። ዛሬ እንደዚህ ይሆናል። አንድ አንተ መተሃል፣ አንድ አንቺ መተሻል። በምክንያትሽ ለአንዳንዱ ቸርቻችሁ ይጎበኛል፣ ቤተሰቦቹ ይጎበኛሉ። እግዚአብሔር ከአንተ ጋር ይሆናል። ታሪካችሁ ይቀየራል። እኔ የምልሽ እይኝ፣ ይህን ጥያቄ በጌታ መንፈስ አነባለሁ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20። ጥያቄን ሳነበው 20 ስንኝ ነው። 20 ስንኝ አያለውና 20 ስንኝ አያለው። 20ኛው ላይ ለሰው የማይቻል እግዚአብሔር ይቻላል።
አሜን።
ሌላ አሁን ምስጢር በመሆኑ ለጉባኤ ስለማይሆን ነው ማላነበው። ይሄ ምንም ነው። ለሰው የማይቻል እግዚአብሔር ይቻላል የሚለው ጽሑፍ ያለው በ20ኛው ስንኝ ላይ 1 2 3 አራተኛ ስንኝ ላይ ሐዋርያ እስራኤል ዳንሳ አመሰግና ከኋላ ደግሞ መጣ አመሰግናለሁ የሚለው ሐሳብ አልቆ ከፊት በኩል ስለሆነ ሕዝቅያስ አንቺ አታውቅም። እሺ ክፈትልኝ ደብዳቤ ይሄን ለጌታ ኢየሱስ ክብር ያመጣ
እልልታ።
ከሰማይ ሰማያት ከዙፋኑ ወርዶ የዕዳዬን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ።
እሺ
መጨረሻ ላይ እንዳልከው ለሰው የማይቻል ለእግዚአብሔር ይቻላል ይላል።
ይላል። ያው እሷ አላቅም ስላለች ነው። አራተኛ ስንኝ ከመሀል ትጀምርና ሐዋርያ እስራኤል ዳንሳ ምለው አለ አይደለም?
አዎ፣ ሐዋርያ እስራኤል ዳንሳ።
ቆይ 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 ቆይ፣ ብዙ እንዳትይዝ ምስጢር ስለሆነ ማለት ነው። ሐዋርያ እስራኤል ዳንሳ ከፊት በኩል አመሰግህ ድረስ ሄድና ወደ ላይ ይመለሳል።
አዎ።
ከዛ ና አለው ይላል፣ አመሰግናለሁ ይላል አይደለም?
ናለው ይላል። ይላል።
ስለሆነ ደግሞ ሕዝቅያስ ይላል። አሁን ደግሞ ሄ
በደንብ ይላል። በደንብ ነው የሚለው። ክብር ክብር ክብር።
ገናናው የኛ ኢየሱስ አቻ ይገኝለት እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና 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 ለሆነው ገናና እልልታ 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 ድል ላደረገው ጌታ። አንተ አይደለም ወይ ረዳቴ በጭንቅ ዘመን እረፍቴ በማያምር ቀን ውበት ድምቀቴ የደስታዬ ድምፅ ጩኸቴ።
ጊዜው ኢየሱስ ክርስቶስ ስም አመሰግናለሁ። ከላይ በኩል ጅማሬ ላይ በምስጋና ማለት ነው። እግዚአብሔር ክርስቶስ ኢየሱስ ሆይ አመሰግናለሁ።
በደንብ ነው እንደዛ ነው የሚለው።
አጻጻፉ ልክ አይደለም፣ ግን ሀሳቡን ተረድቻለሁ። እሺ አልማዝ አያለሁ። አልማዝ ራሷ ናት።
እሷ ናት እህቴ ናት። አዎ።
ለጌታ በደንብ ይጨበጨባል። አሁን በዚህ ደብዳቤ ላይ አልማዝ አይልም። ይሄ የምታይ ነው። ህያው ሊያነብ ይችላል። አሁን ደግሞ ህያው ሊያነብ የማይችለው ነው የማወራው። እዚህ ላይ አልማዝን አይልም። እጅን ከፍ አድርግልኝ። እኔ መጸለይ እፈልጋለሁ። ከዚህ በኋላ መንፈሳዊ ዓለምና ነገሮችን ለይታችሁ ማየት ትጀምራላችሁ።
አሜን።
ነገሮችን ለይተሽ ማየት ትጀምሪያለሽ።
አሜን።
ጸጋው በኃይል ይሰጣችኋል።
አሜን።
ታሪካችሁ ተቀየረ።
አሜን።
ኃይላችሁ ይታደሳል።
አሜን።
ምርኮ ይመለሳል።
አሜን።
እዚህ ቆመን ዝም ብዬ ልጸልይልሽ እና በጆሮሽ ይሻልሻል እ እሺ እጸልይሻለሁ። ወደ ሁለት ሀሳብ በጆሮሽ እጸልይሻለሁ። ግን ሌላ ጉዳይ ልንገርሽ። የመጀመሪያ ስኬት ማጣት፣ ደስታ ማጣት፣ እረፍት ማጣት፣ ሰላም ማጣት፣ ሁሌ መረበሽ፣ ሁሌ መጨነቅ፣ ሁሌ ልጅ መሆን። ቤታችሁ ውስጥ ለምንድን ባታውቅም ትምህርት አይሳካም፣ ስራ አይሳካም፣ ትዳር አይሳካም።
ትክክል ትክክል።
ከእናንተ family ውስጥ የፈለገ ቆንጆ ቢሆን ጋብቻ አይሆንም። ጋብቻ ብትይዙ አይቆይም፣ ብትወልዱም ይበተናል። በእናንተ ቤት ውስጥ ልጅ መውለድ ለዛም ወንድ ልጅ ከባድ ነገር ነው። ተወልዶም አያድግም። አንድ ላይ መሆን አለመቻል፣ በስራ አለመባረክ፣ ዛሬ ቀንበር ይሰበራል።
አሜን።
እስቲ ቀኝ ከፍ አድርግ አንዴ። እስከ ዛሬ ያጣችሁ የተኛው ጉዳይ ከዛሬ ማታ ጀምሮ ምርኮ ይመለሳል።
አሜን።
ነገሮቻችሁ ይቀየራል።
አሜን።
በአባቴ ላይ የሚሰራ በአንተ ላይ አይሰራም።
አይሰራ።
እስቲ አንዴ አይሰራም። በስ አንዴ
አይሰራ።
እስቲ እኔ በስቲ ገረመኝ ልንገርሽ፣ የመጀመሪያ ኑሮሽ ነቀምት ነው እንዳለ ነቀምት ነው ኑሮሽ።
እኔ ያለሁት በደሌ ነበርኩ፣ ግን አሁን ነቀምት ነው።
አሁን ነቀምት ነው ያለሽው እ በደለ ምግብ ቤት አለሽ፣ ምግብ ቤት አለሽ።
አዎ። አዎ።
ባለቤትሽ አይፈልግሽም።
አዎ።
አሁን አባሮሽ ነው።
አዎ፣ እዚህ ነው።
ከአንቺ ጋር መሆን አይፈልግም። የእሱ ህይወት ያለው የአንቺ ህይወት ያለው ስታድጊ አንቺ አንድ በሰው እጅ፣ አንድ ሌላ ቦታ፣ አንድ በሌላ ሁኔታ፣ አንድ በሌላ አባት በብዙ አንቺ አልፈሻል። እኔ ሳየው እረፍት የለም፣ ደስታ የለም። በሁሉ ተቆርተሽ ነው የማየው። ልክ ነኝ?
ትክክል።
አንድ አክስት አያት አለው። የት ነው አንቺ ያደግሽው?
ነቀምት።
ከማን ጋር ነው ያደግሽው?
ከአክስቴ ጋር።
ያደግሽው ከአክስትሽ ጋር። አክስትሽን እኔ ግን ከሞቱ ሰዎች ጋር ነው የማየው።
ሞታለች።
እሷ ሞታለች፣ አክስትሽ ሞታለች፣ አክስትሽ ሞታለች።
ሞታለች።
መቋቋም የማትችው መጥፎ ክስ ባንቺ ላይ ሁለት አይነት ክስ አንድ ወር ባልሞላ ጊዜ ውስጥ መክፈል የማትችው መቋቋም የማትችው ትናንትና የሉም የተባሉ ሰዎች አላስፈላጊ ክስ ይዘው ወደ አንቺ ሊመጡ ማለት ነው። ከፊታችን ባለው ሐሙስ ቀን አራት ሰዎች ናቸው ሊገናኙ ቀጠሮ ይዞ ነው የማየው። ከፊት ባለው ሐሙስ ቀጠሮ ይዞ ነው የማየው። ይሄ ክስ ሲመጣ ፊታበርን ጭምር ነው የሚይዘው፣ ወንጀልን ጭምር ነው የሚይዘው። በክሱ ሀሳብ ውስጥ ዳኛው
ዳኜ እሱ ካሳደገኝ አባቴ የተወለደ ነው።
ካሳደግሽ አባት ጋር ዋና አባትሽ የለም።
አዎ። እሱ ያሳደገኝ ነው፣ ሙቷል። እሱ
ተስፋዬ ምንሽ ነው?
የወለደኝ ነው እሱ።
የወለደሽ ነው።
አዎ።
ትዕግስትስ?
እህቴ ናት፣ ሙታለች። እሷ አይታወቅም።
እሷ ሞታለች። ዳዊትስ?
የእህቴ ልጅ ነው እሱ።
ቃኘውስ?
ፍቅሩ አይቀዘቅዝ ወረታ ያውቀው እንደ ጌታ ያለ የትም አይገኝም። የተናገረውን ቃሉን ይፈጽማል። ተናግሮ ማድረግ እሱ ብቻ ያውቃል። ሰው አይረሳ ጌታ፣ ሰው አይረሳ ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ። አንተን ካገኘው ጀምሮ።
ሃሌሉያ፣ ጌታ ይባረክ። ልጸልይላችሁ። ሰይጣን ያሰበው ጉዳይ ባንተ ላይ አይሰራም፣ ባንቺ ላይ አይሰራም። እስኪ በእኔ ላይ አይሰራም። በሳንደ
በእኔ ላይ አይሰራ።
ይኸውልሽ መጥፎ ነገር ህይወትን ጠላው እስከምትይ፣ ኑሮን ጠላው እስከምትይ፣ አሁን ባለ ሁኔታ በጎንሽ እኔ ሳየው ትዳር የለም፣ ጥሩ ልጅ የለም፣ ጥሩ ወንድም የለም፣ ጥሩ እህት የለም፣ አይዞሽ የሚል የለም። የሆነ ከሽሮ ጋር በተያያዘ ስራ ያለው ሽሮ ያለው በርበሬ ያለው ቀጥሎ የሆነ ገንዘብ አግኝተሻል። አክስትሽ ከሞተች በኋላ የሆነ ገንዘብ አግኝተሻል። ይሄ ገንዘብ ወደ አንቺ ጋር ሲመጣ ትንሽ ገንዘብ ነው፣ ግን አሁን እነዚህ ሐሙስ ቀጠሮ የያዙ ሰዎች በመጥፎ ክስ ውስጥ ሊከሱሽ ያለው ጉዳይ ጌታ አሳየኝ። ይሄን ገንዘብ መክፈል እስከማትችይ ድረስ ቀጥሎ የነገ ሰኞ ሳምንት በፍርድ ቤት ትእዛዝ አካውንትሽን እንዲዘጋ ተብሎ ሊወጣ ያለው አዋጅ ያለው 1000 ብሎ 1000 ያለው 22 ያለው the last number ኡን ሳየው 33 የሚለው account number ላይ ያለው ገንዘብ ኢየሱስ ጌታ ነው።
ኧረ ኢየሱስ!
እስኪ እጃችሁን ከፍ አድርጉ። እስኪ አንዴ እጅን ከፍ አድርጉ። እስኪ አንዴ ከዚህ ጉባኤ መካከል ወደ 18 ሰዎች ጌታ የሚያሳየው ነገር አለ። ሰይጣን ያሰበው መጥፎ ሐሳብ በዚህ ሳምንት አያገኝህም፣ በዚህ ወር አያገኝህም፣ ጨለማ አያገኛቸውም።
አሜን። አሜን።
እስኪ አንዴ አያገኝም። እስኪ አንዴ
አያገኘኝም።
ናይ ቁሚ አንዴ እስቲ።
ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታ።
ሃሌሉያ። ትመሰክሪያለሽ፣ ትመሰክሪያለሽ።
መሰክራለሁ።
ነይ እንዲህ ቁም እስቲ፣ በዚህ ላይ ቁም እስቲ። የባንክ ቤት book ይዘሻል?
አዎ።
አምጪ እስቲ ቶሎ ብለሽ እስቲ ቶሎ በይ አምጪ እንጂ። አሜን። ጌታ መልካም ነው። ቁም እስቲ በሱ ላይ ቁም እስቲ በዚህ ላይ እና እስቲ እንደዚህ ሁኚ እስቲ። ትንሽ ገንዘብ ያለው በዚህ ላይ ትንሽ ያለው በዚህ ላይ እዚህም ያው ለአንቺ ትልቅ ነው፣ ግን ብዙ ብር ያለው እዚህ ላይ። አሁን እንዲህ ነው የሚሆነው። ይሄኛው አያገኙም፣ ይሄ አያገኙም፣ ግን በዚህ ላይ focus አድርጎ የሚከተሉ ሰዎችን አያለው። በዚህ ቦታ ላይ ሳየው ያው ሲያዝ እንደኔ ቁጥሩ ላይ 33 ብሎ አለ መጨረሻ ላይ
33 ይላል መጨረሻ አዎ።
ይላል። ለጌታ በደንብ ጨበጨባ። 1000 ይላል፣ 22 ይላል፣ ተው በቃ።
1000 ይላል፣ 22 ይላል።
ስንቄ ይላል።
ስንቄ ይላል።
ቆይ ቆይ፣ ይሄ ከፊት ያለው አባቱ አይደለም ወይ ሌላ ሰው ነው ያጻፈችው። እሺ ይሁን እሱ። ይሄ ሁሉ ይኸው በጌታ ፊት ኑሮሽ ሁሉ ጨለማ እስከሚሆን ድረስ በዚህ ላይ እንዲህ የቆሙ እጆችን ጌታ አሳየኝ። መጥፎ ነገር ይሄ account ሳታወጪ እስኪ balance ኡ እይልኝ። Balance 390,542 ብር ከ50 ሳንቲም ነው።
በትክክል እግዚአብሔር ክብር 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 ክብር።
አላረክም ብዬ አላማርርህም፣ ደሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ቤዛ።
አሁን ስምኝ። የመጀመሪያ ሊገናኙኝ ያለው ሐሙስ ያለው ቀጠሮ ቀርቷል። ሁለተኛ የፍርድ ቤት case ቀርቷል።
አሜን።
ሶስተኛ ይሄ ገንዘብ ያንቺ ነው የሚሆነው።
አሜን።
አራተኛ ስራ ቦታ ቀይረሽ ሆቴል ይኖርሻል።
አሜን።
አምስተኛ ከባልሽ ጋር ትገናኛለሽ።
አሜን።
ስድስተኛ ከዚህ በኋላ ደምሽ ተፈውሷል።
ለችግረኛው ምስኪን መታሰብ በክፉ ቀን አፍቃሪ ከልቦ መፍትሄ ያለ ግራ ለገባው ምሰጠው ሰላም የዘላለም ነው። ለችግረኛው ምስኪን መታሰብ በክፉ ቀን አፍቃሪ ከልቦ መፍትሄ ያለ ግራ ለገባው ምሰጠው ሰላም የዘላለም ነው። ልዘምርልህ ላመስግንልህ ብዙ እልልታ ልጨምርልህ ልዘምርልህ ላመስግንልህ ብዙ እልልታ ልጨምር። አላፈርኩም አልከሰርኩም አንተን አንተን ብዬ አልወደኩም አልከሰርኩም ጌታን ጌታን ብዬ ከትላንቱ ዛሬ ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ብሷል እልልታዬ ብሷል እልልታ ብሷል። አላፈርኩም አልከሰርኩም ኢየሱስ ኢየሱስ ብዬ አልወደኩም አልከሰርኩም ጌታን ጌታን ብዬ ከትላንቱ ዛሬ ብሷል ምስጋናዬ ብሷል ብሷል ምስጋናዬ ብሷል ብሷል እልልታዬ ብሷል ብሷል እልልታ። እሱማ ሞኝ ነው ጊዜውን ይፈጃል። ኢየሱስ ኢየሱስ ሲል ጊዜውን ይገላል ቢሉኝ ከሰነፎች መሃል አንዳንዶቹ እንግዲህ ማዳኑ ነው ያሉ ባይናቸው በምድር 100 እጥፍ በሰማይ የዘላለም ሕይወት አለኝ በኢየሱስም። አላፈርኩም አልከሰርኩም ጌታ ጌታን ብዬ፣ አልወደኩም አልከሰርኩም ኢየሱስ ኢየሱስ ብዬ። ከትላንቱ ዛሬ ብሷል ጭብጨባ፣ ብሷል ብሷል፣ አቤት ብሷል ብሷል እልልታዬ ብሷል ብሷል። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አግኝቼ ውስጤ እፎይ ብሏል ልቤ። እልልታ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም